ክብር ለኢየሱስ ይሁን። ጤናማ የሆነ እግር ያላችሁ ሰዎች በሙሉ ቁሙ። አንድ ጊዜ እግዚአብሔርን ቃል ቆመን እንሰማለን። ጤናማ የሆናችሁ ሰዎች በሙሉ ቁሙና የእግዚአብሔርን ቃል እንሰማለን። እዚህ ቤተክርስቲያን ይሄ የተባረከ ቤተክርስቲያን ነው። ለምን መሰላችሁ? ብዙ ቦታ ነው የማገለግለው። ብዙ ቦታ ሰዎች የእግዚአብሔርን ቃል እናንብብ ስላቸው የሚከፍቱልኝ ሞባይል ነው። ይኸው እዚህ የምመለከተው ግን በሙሉ መጽሐፍ ቅዱስ ነው። በጣም የሚገርም ነው። እቺ ቤተክርስቲያን የተባረከች ቤተክርስቲያን ነች። አሁንም በዚሁ ቀጥሉ። ሞባይል ውስጥ ብዙ እድፍ አለ፣ ብዙ ቆሻሻ ነገር አለ፣ ቅራቅንቦ ያለበት ቦታ ነው። ሞባይል ማለት በራሱ ጥቅሙም ጥሩ ነው። ነገር ግን disadvantage ኡ ለቤተክርስቲያን ብዙ ስለሆነ ጥንቃቄ አድርጉ። እግረ መንገዳችሁ thank you። ክብር ለኢየሱስ ይሁን። ሁለት ቦታ ከእግዚአብሔር ቃል አነብና ቀጥላለሁኝ። እንግዲህ እግዚአብሔር ሕዝቡን ጣላቸውን ይላል ሮሜ ምዕራፍ 11። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። እግዚአብሔር አይጥልም። ሃሌሉያ። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትህን ገደሉ፣ መሠዊያህን አፈረሱ፣ እኔ ብቻዬን ቀርቻለሁ፣ ነፍሴንም ይሽዋታል። ነገር ግን አምላካዊ መልስ ምን አለው? አርስቴ ይሄ ነው። መለኮታዊ መልስ የሚል አርስት ይዤ ነው ከእናንተ ጋር የምነጋገረው። በኢሳይያስ ምዕራፍ 43 ላይ ብዙ ጊዜ የማሳልፈው እዚህ ምዕራፍ ላይ ነው። አሁንም ያዕቆብ ሆይ፣ የራሳችሁን ስም እዛ ውስጥ ያስገባችሁ አዳምጡት። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል። እግዚአብሔር እየተናገረ ያለው ስለ እኔና ስለ እናንተ ነው። በዚህ ቦታ ላይ እንደዛ አድርጋችሁ ውሰዱት ወገኖቼ። የእግዚአብሔር ቃል ትላንትና ለነሱ ነበረ፣ ዛሬ ለእኛ ነው። ቅድም እንዳለችው እህታችን ዛሬ ሙሴ የለም እኔ አለሁ እንዳለችው ዛሬ የቀደሙ ሰዎች የሉም፣ ግን እግዚአብሔር ለእኛ ነው ይሄን ቃል ያስተላለፈልን። አዳምጡ። እግዚአብሔር እንዲህ ይላል። እንዴት ይላል? ተቤዥቼሃለሁና አትፍራ። አለቀ። ይሄን መልእክት ብቻ ተናግሬ ብቀመጥ እኮ በቂ ትምህርት እኮ ነው። እኔ ተቤዥቼሃለሁኝና አትፍራ። እስኪ አንድ ጊዜ አሜን። በስምህ ጠርቼሃለሁ። I know you። በስምህ ወልደ ማርያም፣ ገብረ ማርያም፣ አየለች አውቀሃለሁ። በስምህ አውቀሃለሁ። እግዚአብሔር የማያውቀው ከቶ አንዳች ፍጥረት የለም። አውቅሃለሁ። I know you very well። ከእኔ የተሰወረ ፍጥረት እናንተ መካከል የለም። እያንዳንድሽን አውቃለሁ። አንተ የማንም አይደለህም። የማን ነህ? የኔ ነህ። ለስሙ ክብር ይሁንለት። አንተ የኔ ነህ። የእግዚአብሔር የሆነ ሰው መታደል ነው። በውሃ ውስጥ ባለፍክ ጊዜ ምን አያደርጉህም? አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም። ይሄ ብቻ አይደለም፣ ነበልባሉም አይፈጅህም። ይሄ ቃል እንዳለ ማዋጥ ያስፈልጋል። አትሰጥምም፣ አይፈጅህም፣ አትቃጠልም። ይሄና ያ በሆነብህ ጊዜ አይሆንም። ከልካይ አለ። ለስሙ ክብር ይሁንለት። ከልካይ አለ። ይሄ በአንተ ህይወት ውስጥ እንዳይከናወን የሚከለክል ከልካይ አለ። እመን፣ አንተ እመን። ከልካይ አለ። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ችግር አለ? አዎ። ይሄ አለ? አዎ። ስኳር በሽታ አለ? አዎ። ሌላ ሌላ ችግር አለ? አዎ። እኔ አምላክህ እግዚአብሔር ምንህ ነኝ? መድኃኒትህ ነኝ። ክብር ስጡልኝ ለጌታዬ። ሃሌሉያ። ቁጥር 5፣ እኔ ከአንተ ጋር ነኝና አትፍራ። ስሙኝ፣ እግዚአብሔር ከአንተ ጋር ነውና አትፍራ። እግዚአብሔር ከአንተ ጋር ከሆነ ማን ይቃወምሃል?
ተቃውሞ አለ of course፣ ግን አምላክ እግዚአብሔር እንደሚያሻግርህ እያመንክ በዚህ ቤት ውስጥ መቀመጥ አለብህ። ታማኝና የታመነ ለዘላለም ታምኖ የሚኖር አምላክ እግዚአብሔር ዛሬ በዚህ ቤተ ክርስቲያን ውስጥ አለ። ለስሙ ክብር ይሁንለት። እኔ ካንተ ጋር ነኝና አትፍራ። ዘርህን ከምስራቅ አመጣዋለሁ። አዳምጡ፣ አመጣዋለሁ። ከምዕራብም ዘርህን እሰበስበዋለሁ። ሰሜንን መልሰህ አምጣ። የወሰደብህ ነገር አለ። በተለያየ መልኩ በአንተ ምርኮን በተለያየ መልኩ የተቃረነብህ አለ። እግዚአብሔር እንዲህ ይላል፣ መልሰህ አምጣ እለዋለሁ። ስልጣኑ በእጄ ነው ማለቱ ነው። የኔ authority ከማንም በላይ ነውና አምጣ እለዋለሁ። Whatever it is፣ ይሄም ይሁን ያ፣ እኔ authority አለኝ። የሄደን ማምጣት፣ የሞተን ማስነሳት፣ ይሄና ያን ማድረግ፣ ማውረድ፣ ከፍ ማድረግ፣ ዝቅ ማድረግ ስልጣኑ የኔ ነው። ማን ነው እንደዚህ የሚለው? አባትህ። እስኪ አሜን የኔ አባት በሉኝ። እስኪ ጮክ በሉና፣ አይ አሜን የኔ አባት በሉኝ። አሁንም አዎ፣ 4 ኪሎ አንበሶች አሉ አይደለ? ታውቃላችሁ። 4 ኪሎ እኛ ዩኒቨርሲቲ በነበርንበት ጊዜ ድምፃቸውን በደንብ አድርጌ recognize አድርጌዋለሁ፣ በደንብ አውቄዋለሁ። ዋ ሲሉ ወላጆቻቸው ትናንሾቹም ሚያው ነው የሚሉት፣ ውው ነው የሚሉት። እንደ ውሻ አይደለም። የውሻ ልጅ ውሻ ነው። የአንበሳ ልጅስ አንበሳ ነው። ስለዚህ ዋ ይላሉ። የአንበሳ ልጅ ምንድን ነው? አንበሳ ነው። እዚህ ቤት ውስጥ ያላችሁ ሰዎች በሙሉ፣ እዚህ ቤት ውስጥ ያላችሁ ሰዎች በሙሉ የአንበሳ ልጆች ናችሁ። የአንበሳ ልጅ እንዴት ይላል? እስኪ ከኔ ጋራ ዋ! እስኪ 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 የታለ የታለ ድምጻችሁ? ዋ! ሚያው ነው የምትለው። አንዳንድ ጊዜ በክርስቶስ ውስጥ ያለህን authority ህን ማወቅ ጥሩ ነው። You have to know the authority you have in Christ. በክርስቶስ ውስጥ ያለህን ማንነትህንና ስልጣንህን ካላወክ በስተቀር ሁልጊዜ አንገትህን ደፍተህ ትሄዳለህ። ግን ክርስቶስ ኢየሱስ ያንተ አባት ለመሆኑ እርግጠኛ ከሆንክ አንተ ሁልጊዜ ጀግንነትህ ይቀጥላል። ጨለማ ቢኖርብህም እንኳን፣ አሁን የምታየው ነገር በዙሪያ ያለ ከበባ የሚያስደነግጥህም ቢሆን እንኳን እንዲህ ትላለህ፣ አምላኬ እግዚአብሔር በጨለማ ውስጥ መንገድ አለው። ሃሌሉያ! የሚያምን እንደዚህ ነው የሚለው። አማኝ፣ በአባቱ የሚያምን ክርስቲያን ሁልጊዜ በአባቱ ላይ ያለው confidence፣ ሁሉን ማድረግ የሚችል ስልጣን እንዳለው እያሰበ ሁልጊዜ ጀግንነቱ ይቀጥላል። ኪሱ ሲሞላ ዘራፍ፣ ኪሱ ምናምን ወረድ ስትል ደግሞ ሆፕ ብሎ ለማምለክ እንኳ የሚቸገር ክርስቲያን እሱ ገና አልተለወጠም። የኔና የእናንተ የደስታችን ምንጭ በእጃችን ላይ ያለው ሀብትና ንብረት ሳይሆን በጌታ ደስ ይበላችሁ። አዎ፣ የኔና የእናንተ የደስታ ምንጭ ሀብት አይደለም። የኔና የእናንተ የደስታ ምንጭ ክብር፣ ዝና አይደለም። ይሄና ያ አይደለም። ክብራችን ኢየሱስ፣ የዘላለም መኖሪያችን ኢየሱስ። እስኪ ኢየሱስ በሉኝ። ኢየሱስ። አያችሁ፣ በዚህ ሰዓት ሰይጣን እየሰማ አጋንንት እየቀለጠ ያለበት ሰዓት ነው። አሁን አጋንንት እየቀለጠ ይሄዳል። አሁን ሃሌሉያ። So አምጣ ይለዋል። ያንተ የሆነን ነገር ሰይጣን ተቆጣጥሮ ለመኖር ምንም እድል ፈንታ የለውም። መልስ እለዋለሁ። ሃሌሉያ። መልስ እለዋለሁ። ደቡብንም አንተ ከልካይ አትከልክል፣ ፍላጎታቸው ሁሉ ይደረግላቸው ብሎ ከሰማይ እግዚአብሔር ትእዛዝ ያወጣል። ከደቡብ ይሁን ከሰሜን፣ ከምስራቅ፣ wherever name it፣ ከሁሉም ቦታ የእግዚአብሔር ክብር ይገለጣል። ሃሌሉያ። ስለዚህ ወንዶች ልጆቼን ከሩቅ፣ ሴቶች ልጆቼን ከምድር ዳርቻ፣ በስሜ የተጠራውን ለክብሬ የፈጠርኩትን የሰራሁትንና ያደረኩትን ሁሉ ምን እለዋለሁ? አምጣ እለዋለሁ። ማነው እንደዚህ የሚለው? ባለቤቱ የሆነው አባትህ። እስኪ አባቴ ነው። ጮክ በሉና አንተ አባቴ ነህ በሉ። ለስሙ ክብር ይሁንለት።
በዚህ ማለዳ በሰማይ ያለችው የእግዚአብሔር ፈቃድ በመካከላችን ትሆን። አጨብጭቡና ቁጭ በሉ። ጌታ ይባርካችሁ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። አዎ አምናለሁ፣ ዛሬ እግዚአብሔር የብዙዎቻችንን እስራት ይፈታል። እስኪ የምታምኑ ቀኝ እጃችሁን አሳዩኝ። እስኪ አሳዩኝ ዛሬ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ዛሬ ቋጠሮህን ይፈታዋል። No question about it፣ ይፈታዋል። ለስሙ ክብር ይሁንለት። ካለበት ሁኔታ ውስጥ ቢሆን፣ በተለያዩ ጥያቄ ያለብህ ሰው እንኳን ብትሆን ኢየሱስ መልስ ነው። እመን እመን። የኑሮ፣ የስራ፣ የትዳር፣ የሀገር፣ የፋይናንስ ጨለማ ሊሆን ይችላል፣ ሊኖር ይችላል። Doesn't matter። ግን የሰራዊት ጌታ እግዚአብሔር ዛሬ ይፈታዋል። ሃሌሉያ። ወገኖቼ እንዲህ እላችኋለሁ፣ አትፍሩ፣ እግዚአብሔር ከእናንተ ጋር ነው። በቃ ማን ከእናንተ ጋር ነው? እግዚአብሔር። የሰራዊት ብዛት አንተን አያድንህም። የሀብት ብዛት አያስመልጥህም። አየን እኮ በኮቪድ አየን እኮ፣ ብዙ አየን እኮ። ያ ሁሉ ሀብት ያላቸው አገሮች እንኳን ከሞት መትረፍ አልቻሉም፣ አልቻሉም። ብር ያላቸው እንኳን ብራቸው አላስጣላቸው፣ መንገድ ላይ ዘረገፉት። ከዚህ በኋላ እኛ ተስፋ የለንም፣ ሁሉን ሞከርን፣ አየን፣ አሁን ግን አንድ ተስፋ አለን አሉ ከሰማይ። በቃ የሰው ልጅ የመጨረሻው climax ለሁሉ ጥያቄ መልስ ያለው ከላይ ነው። ለመሆኑ ከላይ እንዳነበብኩት በሮሜ ምዕራፍ 11 ላይ ኤልያስን ያስፈራው ነገር ምንድን ነው? ፍርሃቱን በደንብ አድርጎ አስቀምጦታል። በዚህ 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 ጉዳይ የሚል ፍርሃት ነው። አንደኛ ከሳሽ ነው። ከሳሻችን በዛ ነው። የሚከሰን በዛ ነው። በኢየሱስ ክርስቶስም ከሳሻችን ዛሬ ይወድቃል። የሚፈልገን በዛብን፣ ነቢያቶቻችንን ገደሉብን ነው። መሰዊያዎቻችንን አፈረሱብን ነው። አሁንም እኔ ነፍሴን ይሸዋታል፣ ይፈልጓታል፣ ለሞት ይፈልጓታል የሚል ፍርሃት ውስጥ ነው ያለው ኤልያስ። በዚህ ቦታ ላይ ስንመለከተው ፍርሃቱን አያችሁት? አንደኛው ከሳሽ ነው። ነፍሴን ይፈልጓታል ነው። አካባቢዬን አፈረሱ ነው። እንዲህ እንደዛ እንደዛ ያደረጉ ነው። ወገኖቼ እግዚአብሔር ሁሉን ያውቃል። ማነው የከሰሰ ዛሬ? የሚከስህ ነገር ምንድን ነው? ሰይጣን ይከስሃል፣ ኃጢአት ይከስሃል፣ ይሄና ያ ይከስሃል። Corrupted ሆነህ ከሆነ ይከስሃል። ዘሙተህ ከሆነ ትከሰሳለህ። ይሄና ያን አድርገህ ከሆነ ትከሰሳለህ። አስራትን መክፈል አቅቶ ከሆነ መንፈስ ይከስሃል። በነገራችን ላይ አንድ ጊዜ ካናዳ እንደዚህ ብዬ ሰበኩኝ። አሁን ይቅርታ አድርጉልኝ። ይሄ እንደ ሰበር መልእክት አድርጋችሁ ውሰዱት። አስራቱን ከማይሰጥ ሰው አጠገብ አትቀመጡ አልኩኝ። አዳምጡኝ። አስራቱን በማይከፍል ሰው አጠገብ አትቀመጡ ብያለሁ። ለምን ብትሉኝ የእግዚአብሔርን ከሰረቀ አንተ ኪስ ውስጥ ያለውን ገንዘብ ለመውሰድ ወደ ኋላ አይልም ብዬ ተናግሬያለሁ። ተናግሬያለሁ። አስራት የማይከፍሉ ሰዎች በቤታቸው ውስጥ በረከት ይኖራል ብዬ አላስብም። መጽሐፍ ቅዱሳዊ ስራ አይደለም ማለት ነው። አስራታችሁን ክፈሉ። አስራታችሁን ከፍላችሁ እስኪ ምን ያህል ቤታችሁን እንደሚጎልባችሁ እኔ ራሴ ተጠያቂ ልሁን። እስቲ በቃሌ ያዙኝ። እስኪ አስራት ክፈሉ። በዚህ የምትከሰሱ ሰዎችም ካላችሁ ዛሬ ሰይጣን ይህን ክስ ያቆመውና እናንተ እንድትከፍሉ ይሆናል። ይሄ ነው የሚሆነው። እስር ቤት ማን ይወስዳቸዋል? እግዚአብሔር ግን ከእስራታችሁ ነፃ ያወጣቸዋል። እስራኤልስ አሁን ካነበብኩት ክፍል ውስጥ በኢሳይያስ 53 ላይ ማነው 43 ላይ ያለው ነገር ምንድን ነው? እስራኤል እንደምታውቁት እግዚአብሔር አሳልፎ ሰጥቶታል። Displaced ሆኗል። ከነበረበት፣ ከሚያውቀው፣ ከሚኖርበት፣ ከተወለደበት ቀዬ ወይም ስፍራ ተፈናቅሎ ወደ ባቢሎን ወደሚባል ምርኮ ሆኖ ተጥለዋል። የባቢሎን ምርኮኞች ሆነዋል። ባቢሎን እንደምታውቁት ሁላችሁም ትልቅና በዘመኑ አስፈሪ የሆነ መንግስት ነው የባቢሎን መንግስት። በባቢሎን በጣም ከእስራኤል ሩቅ ነው። ሩቅ ነው ያሉበት ስፍራ፣ ከነበሩበት ስፍራ በጣም ርቀው ነው ያሉት። በምንም ተአምር አትወጡም፣ ከዚህ በኋላ ምንም መፈናፈኛ የላችሁም የሚል ድምፅ እስራኤላውያኖች በዛ በምርኮ ቦታ ላይ ሆነው ያዳምጣሉ። ምን የሚል ድምፅ? በምንም ተአምር አትወጡም የሚል።
ሰይጣን አትወጡም ይበል እንጂ መውጫ አለ። ጮክ በሉና አሜን በሉ። አሜን ማለት ይሁን ማለት ነው። ሌላ ትርጉም የለውም እኮ። አሜን ማለት ይሁንልኝ ማለት ነው። ሰይጣን አትወጣም ይልሃል አይደለም? ጌታ ኢየሱስ ግን ያወጣሃል። በምንም ተአምር አትወጡም፣ ምንም መውጫ የለም የሚል ነው። እውነት ነው። Fact ኡ እውነት ነው። ለምን? ባቢሎን ያለችው በተከበበ ወንዝ መሃል ያለች ነች። በዚህ በኩል ማነው ኤፍራጥስ አለ፣ በዚህ በኩል ጤግሮስ አለ፣ በዚህ በኩል River Jordan አለ፣ እንደገና ቀይ ባህር አለ። እውነት ነው። ባቢሎን በወንዝ የተከበበች ነች። ምንም ማምለጫ ስፍራ የለም። በሰውኛ አባባል በጭራሽ በጭራሽ ማምለጥ አይቻልም። Fact ነው ይሄ። ነገር ግን በሁሉ በኩል ታጥሯል። እውነት ነው። 70 ዓመት ሙሉ ታጥሮባቸዋል። መፈናፈኛ ስፍራ የለም። ሁሉ በቃ ታጥሮባቸዋል። Impossible ነው። ሁሉ ነገር impossible ነው። በቃ የማይቻል ሁኔታ ውስጥ ገብተዋል። ነገር ግን የሚችል ጌታ አለ። እችን ነጥብ ያዙልኝ፣ እመጣበታለሁኝ። ዙሪያው የታጠረ ነው። መፈናፈኛ የለም። መንገድ ሁሉ ዝግ ነው። በወንዝ በባህር ተከቧል። ወገኖቼ፣ ዛሬ መንገድህን የዘጋ፣ አንዱን ስትሻገሩ ሌላ እየተካ የሚያስጨንቅ የክፉ አሰራር ወጋ፣ በኢየሱስም የተወጋ ይሁን። ይሄ እስራት ይገለበጣል ዛሬ። አንዱን ስታልፍ ሌላ እየተካ፣ አንዱን ባህር ስትሻገር ሌላ እያመጣ ሁል ጊዜ ማነቆ የሆነብህ እንዳትሄድ ያደረገ ይህ የክፉ አሰራር በኢየሱስ ስም የተወጋ ይሁን። ጮክ በሉና አንድ ጊዜ አሜን፣ ሃሌሉያ። እግዚአብሔር በቃሉና በኃይሉ ይሰብረዋል። እንዲህ ሊሆን ነው፣ እንዲያ ሊሆን ነው እያለ በየቀኑ እየመጣ የሚደነፋብህ የጠላት አሰራር አለ፣ አሁንም አለ። ይሄ ባይሆንስ፣ ይሄ ቢሆንስ እያለ ቀንና ሌሊት ልክ እንደ ጎልያድ የእስራኤልን ሕዝብ 40 ቀን ሙሉ እየገባና እየወጣ የማይሆን ድምፅ እየተናገረ ብዙዎችን ተስፋ እንዳስቆረጣቸው ዛሬም በሕይወት ውስጥ እንዴት ሊሆን ይችላል የምትላቸው ጥያቄዎች ሊኖሩ ይችላሉ። ነገር ግን አንድ ነገር አረጋግጥላችኋለሁ፣ እግዚአብሔር ይችላል። የእስራኤል ጥያቄና ፍርሃት መውጫ የለም ነው። How comes? እንዴት አድርገን ነው ከዚህ ነገር እንዴት እንወጣለን? እግዚአብሔር አሳልፎ ሰጥቶናል። ረጅም ስፍራ ነው፣ ቅርብ አይደለም። ዘለን የምንገባበት ቦታ አይደለም የገባ ነው። እንዴት አድርገን እንወጣለን? መውጫ የለም ነው። ግን ኢየሱስ፣ እስኪ ኢየሱስ በሉኝ። አሁንም መውጫ መንገድ አለው አለው። ሁኔታው እኮ ልክ ነው። ሁሉ ታጥረዋል። ቅድም እንዳልኳችሁ ነው። ኤፍራጥስ አለ፣ ጤግሮስ አለ፣ ቀይ ባህር አለ፣ ዮርዳኖስ ባህር አለ። They're surrounded by that. So we cannot deny the situation, but God is there. Fact አለ። ነገር ግን የምታመልኩት አምላካችሁ ግን ከ fact በላይ ነው። ዛሬ በችግር ስሙኝ፣ በዕዳ፣ በድህነት፣ በህመም፣ በብቸኝነት ያጠራችሁ የከበባችሁ እግዚአብሔር መለኮታዊ መልስ አለው። እስኪ ያመነ አንድ ሰው ቀኝ እጁን ከፍ አድርጎ አሜን ይበለኝ። እግዚአብሔር ዛሬ መለኮታዊ መልስ አለው አለው። ኢሳይያስ 43 ቁጥር 1 ላይ ለፍርሃትህ ምክንያት ከበባው ነው፣ ውሃው ነው፣ ወንዙ ነው። ለዚህ ሁሉ እግዚአብሔር መለኮታዊ መልስ አለው። እኔ አምኜ ነው የምናገረው። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ አምኜ ነው። ደግሞ I have been through፣ በዚህ experience ውስጥ ያለፍኩበት ብዙ ነገር ስላለ ጨክኜ በአምላኬ ተወራርጄ ነው የምነግራችሁ ያለሁት እውነት ስለሆነ ለእሱ ክብር ይሁንለት። አትፍራ። እግዚአብሔር ሕዝቡን አይጥላቸውም። እግዚአብሔር በዚህ ሁሉ ውስጥ ሕዝቡን ጣላቸውን? አይደለ ያነበብነው ቅድም? ሐዋርያው ጳውሎስ እንደሱ እኮ ነው ያለው። ለሮሜ ምዕመናን እኮ የተናገራቸው እግዚአብሔር በዚህ ሁሉ ups and down ውስጥ ሕዝቡን ጣላቸውን? በዚህ ከበባ፣ በዚህ ውጥረት፣ በዚህ ጭንቅ፣ በዚህ እንደዚያ economically፣ politically በተለያየ መልኩ ብዙ ውጥረት አለ፣ ብዙ ስጋት አለ። ነገር ግን በውኑ እግዚአብሔር ሕዝቡን ጣላቸውን? ወገኖቼ፣ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አይጥላቸውም። እግዚአብሔር ጥሎም አያውቅ፣ ወደፊትም አይጥልም። አሁንም በየትኛውም ሁኔታ ውስጥ ባለበት ወቅት ያዕቆብ ሆይ ስማችሁን አስገቡ። የፈጠረ እስራኤል እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። ለእሱ ክብር ይሁንለት። ምንድን ነው ያስፈራህ? አስቡ እስኪ፣ ምንድን ነው ዛሬ ያስፈራህ? እያስደነገጠህ ያለ ነገር ኮሽታው ምንድን ነው? በርን የዘጋው፣ አላሳልፍ ያለ ጠላት የሚደነፋብህ ነገር ምን ይሆን ዛሬ? እስኪ ወደ አእምሮ አምጣው። እንዴት ይህን ወንዝ ይህን ባህር ታልፋለህ ነው አይደል? ለዚህ መለኮታዊ መልስ አለ። ለእግዚአብሔር ሁሉ ቀላል ነው። በውሃ ውስጥ ባለፍክ ጊዜ I will be with you። ማን እንደዚህ የሚለው ማን ነው? ይህን ተስፋ የሰጠን ማን ነው? እግዚአብሔር ነው። በየትኛውም የህይወት ሸለቆ ውስጥ በምታልፉበት ጊዜ እኔ ከእናንተ ጋር ነኝ ያለው መለኮታዊ መልስ ያለው የእስራኤል ቅዱስ እግዚአብሔር ከሰማይ ለሕዝቡ የገባው ኪዳን ነው። ይሄ እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ። መለኮታዊ መልስ አለ፣ እኔ ጋ አለ። ወንዞች ናቸው፣ አያሰጥሙህም። እሳቱ ነው፣ አያቃጥልህም። ነበልባሉ ነው፣ አይፈጅህም። አረ ለእግዚአብሔር ክብር ስጡልኝ ባካችሁ። ሃሌሉያ። ስሙኝ ወገኖቼ፣ እርሱ የፈጠረውን ሁሉ የሚያስተዳድር ጌታ፣ የፈጠረውን ይህን universe የሚያስተዳድር ጌታ፣ ለእርሱ ቀይ ባህር ምንድን ነው? እስኪ አስቡ እስኪ። እኔና እናንተን እፍ ብሎ አበጃጅቶ ሕያው የሆነ እስትንፋስ ሰጥቶብን ሰው ያደረገን እግዚአብሔር ለእሱ ቀይ ባህር ምንድን ነው? ለእሱ ዮርዳኖስ ባህር ምንድን ነው? ጤግሮስና ኤፍራጥስ ባህር ለእሱ ምንድን ናቸው? ለሰው ከባድ የሆነ ሁሉ ለእግዚአብሔር ቀላል ነው። እኔ የእስራኤል ቅዱስ መድኃኒትህ ነኝ፣ ፈውስ አለኝ፣ እመጣለሁ ወደ አንተ፣ ለየትኛውም ጥያቄና ሕመምህ መልስ አለኝ የሚለው የምታመልከው አምላክህ እግዚአብሔር ነው። ወገኖቼ እውነት ልንገራችሁ፣ ከዚህ በኋላ ምንም ነገር አያቆማችሁም። ችግር ነው፣ ይሄ ነው፣ ያ ነው፣ በምንም ተአምር እግዚአብሔር ወዳለው ቦታ እስክትደርሱ ድረስ ምንም ነገር አይዛችሁም። እስኪ አሜን። ማንም አያቆምህም። ትጨምራለህ፣ ትገሰግሳለህ እንጂ ወደኋላ በምንም ተአምር አትሄድም። የሰራዊት ጌታ እግዚአብሔር ከሰማይ ለቤተ ክርስቲያን የተናገረው ቃል ይህን ነው። ምንም አይነት ግርዶሽ አንተን አያቆምህም። ምንም አይነት ግርዶሽ ከዚች ንቅንቅ ብትል ወንዝ ያሰጥምሃል። ከዚች ንቅንቅ ብትል እሳት ይፈጅሃል፣ ነበልባሉ ያቃጥልሃል የሚለው ፉከራ ወገኖቼ በእስራኤል ቅዱስ በእግዚአብሔር ስም ድል ይሆናል። ባህሩን አለፍኩ ስትል እሳት ከፊትህ ግን አትቃጠልም። ጠላቶችህ እያዩ በድል ትሻገራለህ። ወገኖቼ እግዚአብሔር በታሪክ ብቻ የምናወድሰው ሳይሆን ዛሬም active የሆነ አምላክ ነው። አሜን። ትላንትና የሰራው እግዚአብሔር ዛሬም ይሰራል። ስሙ፣ ትላንትና እኮ እስራኤላውያኖችን እኮ እግራቸውን ከጫማቸው ጋር አብረው እያሳደገ፣ ደንዳና የሆነ ልብ ማመን እያቃተው እንጂ እግዚአብሔር እኮ ተአምር እየሰራ እኮ ነው የእስራኤልን ሕዝብ አሻግሮ ወደ ከነዓን ያመጣው። ከእግሩ ጋር ጫማውን እያሳደገ ለእግዚአብሔር ምን ይሳነዋል? ከእግሩ ጋር ጫማውን እያሳደገ። ግዴላችሁም፣ በእግዚአብሔር ላይ ያላችሁ አመለካከታችሁ መቀየር አለበት፣ መቀየር አለበት። የነ ሲድራቅ ሚሳቅ አብደናጎም አምላክ ዛሬም የእኛም አምላክ ነው። አዎ ነው። ከየትኛውም የኑሮ ቢሆን፣ የሀገር፣ የትዳር ቢሆን፣ የኢኮኖሚ፣ የፖለቲካ ይሁን መንፈሳዊ ችግሮችን ሊያወጣንና ሊያሳርፈን እግዚአብሔር መካከላችን አለ። እንዲህ ብዬ ልባርካችሁ፣ እግዚአብሔር ያሳርፋችሁ። እስኪ ሁለት እጃችሁን አንሱና አሜን በሉኝ አንድ ጊዜ። እግዚአብሔር ያሳርፋችሁ፣ እርፍ እፎይ የምትሉበት ዘመን ይሁንላችሁ እመኛለሁ። በተለይ የእግዚአብሔር ቤተሰቦች፣ በተለይ ከእግዚአብሔር ጋር እየተሟገታችሁ ያላችሁ፣ ሁሌ የምታመልኩ፣ ይሄና ያ እያደረጋችሁ በብዙ ነገር ጥያቄ ያለባችሁ ወንድሞቼና እህቶቼ በኢየሱስ ስም የረፍት ዘመናችሁ ይፍጠንላችሁ። ሃሌሉያ! እግዚአብሔር የሚያሳርፍ አምላክ ነው። የልብን ጥያቄና መሻት ያደርገዋል፣ ያደርገዋል፣ ያደርገዋል። ነገ እግዚአብሔር ምርኮን መልሶ እጆችን በአፍህ ላይ ያስጭንሃልና ምንም ነገር፣ ምንም አይነት ክፉ ነገር ከአንደበትህ አይውጣ። እግዚአብሔር አንድ ቀን ያሳርፍሃል። ለካ እግዚአብሔር ይሄን ሁሉ መከራ ያሳለፈኝ ለዚህ ነው። እናንተ እኮ ምሳሌዎች ናችሁ ለዚህ ጉዳይ።
ያ ሁሉ ሐዘን፣ ያ ሁሉ ለቅሶ ለካ ለበጎ ነው። ይህ ሁሉ ነገር ለመዳኔ እንዲሆንልኝ አውቃለሁ አለ ጳውሎስ። "These all things will turn for my good" ይለዋል በእንግሊዝኛው ላይ። ይህ ሁሉ ነገር ለመልካም እንዲሆንልኝ አምናለሁ አለ። ይሄ ሆነላችሁ እኮ። ከዛ ኩታኩንት ከሆነ ሰፈር አውጥቶ እግዚአብሔር እንዲህ ሰፊ የሆነ በጣም conducive የሆነ environment ውስጥ አስገብቶ እንድታመልኩ የረዳችሁ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ሲሰራ ነገ የሚሰራውን ስለሚያውቅ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ለደቀ መዛሙርቶች እንዲህ አላቸው፣ እኔ አሁን እያደረግኩ ያለሁትን ነገር አታውቁትም አላቸው። ነገ ግን ታስተውሉታላችሁ አላቸው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ከቦ በነበረበት ጊዜ ከሌሎቹ ይልቅ ለይሁዳ አጎረሰው። እንዴ፣ ምን ነካው ኢየሱስ? ሌባ እንደሆነ እያወቀ ይሁዳ እንዴት ለእሱ ያጎርሰዋል? እኛ ነን መጉረስ ያለብን የሚል የውስጥ ቅናት አደረባቸው። በኋላ ዝንባሌያቸውን አየውና ጌታ ኢየሱስ ክርስቶስ እናንተ እኔ የማደርገውን አታውቁትም፣ በኋላ ግን ታስተውሉታላችሁ አላቸው። ለካ ይሁዳን ሲያጎርሰው ጌታ ኢየሱስ ክርስቶስ ለካ right there ከመንግስቱ አባሮታል። ይሄ ምስጢር ለደቀ መዛሙርቶች እንኳን አልገባቸውም ነበር። በዛን ሰዓት ነው ጌታ ኢየሱስ ለይሁዳ ባጎረሰው ሰዓት ከመንግስቱ አስወግዶታል። Physically አለ፣ ግን በሱ kingdom ውስጥ አባሮታል። ይሄ ምስጢር አልገባቸውም። በኋላ ነው የገባቸው። ስለዚህ ወንድሞቼና እህቶቼ፣ በእናንተ ህይወት ውስጥ ያለው ነገር ዛሬ ያልገባችሁ፣ እንዲህ ብትሉት አላልፍ ያለ፣ እንዲህ ብትሉት አልገፋ ያላችሁ ነገር እግዚአብሔር ተአምር ሰርቶ ነገ ያሳያችኋልና ከቶ በአንደበታችሁ ክፉ ቃል አይውጣ። እስቲ ጮክ በሉና አንድ ጊዜ አሜን በሉኝ። ከቶ አንዳች ክፉ ነገር ከአንደበታችሁ አይውጣ። ወገኖቼ፣ ዳንኤል እኮ ከአንበሶች ጋር ነው ያደረው። ያውም በጣም ከተራቡ አንበሶች ጋር ነው ያደረው። እነዚህ የተራቡ አንበሶች ቦጫጭቀው ሊጥሉት ይችሉ ነበር፣ አልቻሉም። ምክንያቱም ጻድቅ እንደማን ነው ይላል መጽሐፍ ቅዱስ? እንደ አንበሳ ነው ይላል። ይህን ምስጢር በደንብ አድርጋችሁ እዚህ ጋር አዳምጡኝ። ጻድቅ እንደ ምንድን ነው? እንደ አንበሳ ነው። ጻድቅ እንደ አንበሳ ነው። ስለዚህ አንበሳ አንበሳን አይበላም። ያ ነው እግዚአብሔር የሰራው ትልቅ ምስጢር እሱ ነው። በምንም ታምር አንበሳ አንበሳን አይበላም። ጻድቅ አያችሁ፣ በእግዚአብሔር ፊት በጽድቅ የሚመላለሱ ሰዎች ሁለንተናዊ ማንነታቸው እንደ አንበሳ ነው። የሚያስፈራቸው፣ የሚያስደነግጣቸው፣ የሚያስበረግጋቸው ከቶ አንዳች ኃይል የለም። ለምን? የአንበሳነት ማንነት ውስጣቸው ስላለ። የይሁዳ አንበሳ ከእሱ ዘር የመጣ ዘር ጥንስስ እዚሁ ስላለ እንደ አንበሳ ሆነው ይገባሉ፣ እንደ አንበሳ ሆነው ይወጣሉ። ስለዚህ አንበሳ አንበሳን አይበላም፣ አይበላም። ስለሆነም አንበሳ አንበሳን አይበላም። ወገኖቼ፣ እግዚአብሔር እንዲህ ይላል፣ አገልጋዮቹን እንዴት አደርጋለሁ አለ? እንደ እሳት ነበልባል አደርጋቸዋለሁ ይላል። እኛ ደግሞ በስሙ የተጠራን የእርሱ አገልጋዮች ነን። እኛ ሁላችን በአዲስ ኪዳን ያለን ካህናቶች በሙሉ የእግዚአብሔር አገልጋዮች ነን። እግዚአብሔር ደግሞ አገልጋዮቹን እንደ እሳት ነበልባል ያደርጋቸዋል። ስለሆነም እሳት እሳትን አይፈጅም። አያችሁ፣ this is a secret። ከበስተጀርባ በኩል ያለው secret ኡ እሱ ነው እንጂ እኮ ገና ጠጋ ሲሉ 7 ቶን እሳት ማለት በጣም ኃይለኛ ወላፈን ያለበት ቦታ ነው። ወላፈኑ በጣጥሶ ይጥላቸው ነበረ። ነገር ግን አንበሳነት፣ የአገልጋይነት፣ የነበልባልነት mandate የተሰጣቸው ሰዎች ስለሆኑ እግዚአብሔር በዚህ መንገድ እነሱን ከአንበሳ አስጣላቸው። እግዚአብሔር መውጫ አለው። ለሰው የማይቻል ለእግዚአብሔር ይቻላል። ወገኖቼ፣ ሰይጣን መልኩን እየቀያየረ አንዴ ባህር፣ አንዴ እሳት፣ አንዴ ነበልባል እያመጣ በሕይወታችሁ ላይ እንደ ጋሬጣ እየቆመ ቢያስቸግራችሁም አያሸንፋችሁም። እንሄዳለን፣ አሜን። እንሮጣለን፣ አሜን። እንገሰግሳለን፣ አሜን። እግዚአብሔር ወዳየልን ስፍራ እንደርሳለን። የሚገርማችሁ ከጠላት ትልቁ ስትራቴጂ ምንድነው ታውቃላችሁ? የጠላት ትልቁ ስትራቴጂ፣ ቤተክርስቲያን የመታበት ስትራቴጂ ምንድነው ካላችሁ ተስፋን ማጨለም ነው። በቃ ተስፋ የላችሁም የሚል አይነት መልእክት ነው። ተስፋ የላችሁም። የእግዚአብሔርን ተስፋ ማጨለም፣ ማፍዘዝ፣ ማራቅ፣ ሩቅ ማድረግ። ሰው ደግሞ ተስፋ ከሌለው ከባድ ነው። ተስፋ ትልቅ ሀብት ነው ለሰው።
ተስፋችሁን እያሰባችሁ ነው እኮ ስለ ነገው ደስ ብሏችሁ የምታድሩት እንጂ ስለ ነገ እያሰባችሁና ተስፋችሁን ባትጠባበቁ ኖሮ ማን ነው ዛሬ ወደ ነገ መተላለፍ የሚችል? አብዶ ያልቅ ነበረ። ሰው suicide ያደርግ ነበረ። ታንቆ ይሞት ነበረ። ግን ተስፋ። ክብር ለአምላካችን ለእግዚአብሔር ይሁን። ቅድም በመግቢያ ላይ እንደጠቀስኩት እስራኤል አሁን በምርኮ ካለበት ቦታ እጅግ በጣም ሩቅ ነው። እንዴት እዛ እንደርሳለን ነው። ሁሉን ነገር ሩቅ የሚያደርገውን የጠላት አሰራር ዛሬ በኢየሱስ ስም ሰበርኩት፣ ወጋሁት። ሁሉን ሩቅ የሚያደርግ፣ እንደማይቻል አድርጎ የሚቆጥርና ወደ ውስጣችሁ እያመጣ በዚህ መልክ እንድትገቡና እንድትወጡ የሚያደርግ ክፉ በኢየሱስ ስም የተመታ ይሁን። ወገኔ፣ ተስፋ የሰጠህ የታመነ ነው። ተስፋን የሰጠን የታመነ ነው እያልን ዘምር የለ? አዎ፣ የትም ይሁን የት እግዚአብሔር ይበል እንጂ ያመጣዋል። So what's your desire? ምንድነው ውስጥ ያለው ፍላጎት ምንድን ነው? ምን ለመሆን ትፈልጋለህ? የትም ይሁን የትም፣ ከየትም ይሁን ከየት፣ ወገኖቼ፣ አምላኬ እግዚአብሔር ጊዜው ይድረስ እንጂ ወደ ቤትህ ያመጣዋል። ይህንና ያን ማድረግ ትፈልጋለህ አይደል? ያን እንዲሆንልህ ትወዳለህ አይደል? ጠላት ግን አይሆንም ይልሃል። ሩቅ ነው፣ ተስፋ የለም ሊልህ ይችላል። ነገር ግን መለኮታዊ መልስ አለ። እግዚአብሔር ይችላል። ዘርህን ከምስራቅ፣ ከምዕራብ፣ ከደቡብ የራቀውን ሁሉ ይሰበስበዋል። አምላክ እግዚአብሔር ሁሉ በእጅህ አሳልፎ ይሰጥሃል። አሜን። እግዚአብሔር በእጅህ አሳልፎ ይሰጥሃል። ይሄ ዘመን ደግሞ ሩቅ አይደለም፣ በቅርብ ነው የሚሆነው። ለስሙ ክብር ይሁንለት። ተስፋን ይዘህ ደስ እንዳይልህ የሚያደርግ ከልካይ መንፈስ አለ። በዚህ ተስፋ በሰጠህ አምላክህ ላይ trust አድርገህ እንዳትኖር፣ ተስፋን እየጠበቅክ እየለመለምክ እንዳትሄድ የሚያደርግ ከልካይ የክፉ አሰራር አለ። በኢየሱስ ስም ይመታ እላለሁ። የተመታ ይሁን ወገኖቼ። አንተ ወገኔ የጌታ ነህ፣ የጌታ ነህ። በቃ አንተ ያንተ አይደለም። በራስህ ላይ ምንም አይነት ስልጣን የለህም። እውነተኛ ክርስትና ከገባህ በአንተ ላይ ምንም authority የለህም። አንተ ራስህ በእጅህ ላይ ያለው ገንዘብ እንኳ ያንተ አይደለም። አንተ ዘበኛ ነህ፣ ጠባቂ ነህ። የእግዚአብሔር ነው። እንዲህ እንል የለም፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ፣ ሁሉ በአንተ ነው እያልን እንዘምራለን። ግን when it comes to practice ወገኖቼ፣ ወደ ህይወታችን ግን ወደ ተግባር ግን ስናመጣው ይሄ ነገር በህይወታችሁ ውስጥ አይታይም። ለምን ካላችሁኝ በእግዚአብሔር ላይ ያላችሁ እምነታችሁ ትንሽ ስለሆነ ነው። እግዚአብሔር ሁሉ ነገር ፈንቅሎ የማይቻለውን ነገር አድርጎ ማሳየት ልማዱ ነው። ከዘመናት ጀምሮ ልማዱ ነው። እግዚአብሔር ቀይ ባህርን ከፍሎ ያሻገረ እግዚአብሔር ዛንተ ያንተን ቀይ ባህር ማያሻግርበት ምንም ምክንያት የለም። አሜን ነው። ሃሌሉያ። የሚቤዣችሁ እግዚአብሔር እንዲህ ይላል። ይኸው ዘመን ሲደርስ እግዚአብሔር እንዲህ ብዬ ልባርካችሁ። እግዚአብሔር ሆይ፣ የዚህን ቤተ ክርስቲያን ዘመን አፍጥንላቸው። አሜን። ዘመን ይምጣላችሁ። የሚቤዣችሁ እግዚአብሔር እንዲህ ይላል። በቃ እግዚአብሔር ጊዜው ሲመጣ አንተን ትምህርት ቤት ያስገባህና እንድትማር፣ ቀልብህ ወደ እግዚአብሔር እንዲመለስ፣ ሀሳብ ወደ እግዚአብሔር እንዲመለስ፣ ከራስህ ሀሳብና ፈቃድ እንድትወጣ እግዚአብሔር ለጥቂት scholarship ይሰጥሃል። ትምህርቱን አስተምሮ ከጨረሰ በኋላ ግን እግዚአብሔር የሚቤዥህ እንዲህ ይላል ብሎ ይነሳል። ስለ እናንተ፣ እስኪ ስለ እኔ በሉኝ ሁላችሁ። ያላላችሁ ሰዎች አላችሁ። ስለ እኔ በሉኝ። ስለ እኔ ሰራዊትን ወደ ባቢሎን ሰድጃለሁ አለ እግዚአብሔር። ባቢሎን ያለው ማን ነው? የእግዚአብሔር ሕዝብ ነው ያለው። ስለ እናንተ ወደ ባቢሎን ሰራዊቴን ሰድጃለሁ፣ ከለዳውያንን ሁሉ ስደተኛ አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ማንም የሚመካ ቢኖር በእግዚአብሔር ይመካ። በጦር ብዛት of course ከለዳውያን የታወቁ ናቸው። በተዋጊ ኃይል በብዙ ነገራቸው ታዋቂዎች ናቸው። Worldwide ይታወቃሉ። በጣም በጣም known የሆነ military power ያላቸው ሰዎች ናቸው። And yet ከእግዚአብሔር ኃይል ግን አይበልጥም። በምንም ታምር ስለማይበልጥ ሰራዊቴን እልካለሁ አለ። መርከቦቻቸውን ሁሉ አዋርዳለሁ። እግዚአብሔር በባቢሎን ላይ ይፈርዳል።
ነገር ግን ለሕዝቡ ጊዜው ሲመጣ ይታደጋል፣ ይፈርዳል። እግዚአብሔር ያሳደዱንን ያሳድዳቸዋል። ጠላቶቻችንን ራሳቸውን ስደተኞች ያደርጋቸዋል፣ ይበቀላቸዋል። በኢየሱስ ክርስቶስ ስም ይሄ ዘመን የእረፍት ዘመናችሁ ይሁንላችሁ። እፎይ የምትሉበት ዘመን ይምጣላችሁ። እስኪ ሁላችሁም እፎይ በሉ አንድ ጊዜ። አልሰማኋችሁም? እፎይ። ሃሌሉያ። ወገኔ፣ በርህን እየዘጋ አገልግሎትህን የሚገዳደር፣ ትዳርህን የሚያጎሳቆል፣ በንግድ ትርፋማ እንዳትሆን የሚያደርገው ክፉ ዛሬ በኢየሱስ ክርስቶስ ስም የተዋረደ ይሆን። እውነት እነግራችኋለሁ። ዛሬ የአንተ ቤት ይሁን፣ የአገርህ ጉዳይ ይሁን፣ የቤተ ክርስቲያን ጉዳይ ይሁን፣ እልፍ እንዳትል መንገድህን የዘጋ ቢሆን ሌላ በኢየሱስ ክርስቶስ ስም አዲስ ነገር ይሆናል። ይሄ ደግሞ አሁን የሚበቅል አዲስ ነገር፣ ከድል ወደ ድል እንሻገራለን። አሜን፣ እንሻገራለን። እግዚአብሔር እንዲህ ይላችኋል፣ ይሄ ዘመን የምታርፉበት ዘመን ይሆናል። እኔ ካላችሁበት ከየትኛውም ስፍራ አንስቼ በሚያስፈልጋችሁ ነገር ሁሉ ባርኬ ለቤተ ክርስቲያን መልሼ በረከት አደርጋችኋለሁ። እግዚአብሔር ሁላችንን ይርዳን። እንጸልያለን። ሃሌሉያ።